ዛሬ ሁኑኑ በሴክስ በቃ ሴክስ እፈልጋለሁ ብላ አንድ መደወል ይበቃታል። አንድ መደወል። ወንድስ? Even ሴቶች ይሄንን ተነስተው የራሳቸውን self conscious ካልሆኑና self analyze ካላረጉ dark የሆነ fantasy አላቸው። Rape ላያቸው ላይ የመጥራት እስከ መጥራት ድረስ ማለት ነው። ለሁሉም አትሰጥም። ለምን? አሁን ያወራነውን element ኦች ነዋ ሰውነቷ የሚፈልገው። Humor ኡን ይፈልጋል። ምክንያቱም sex ኡን by itself ለምን nature ግድ ብሎ ስሜት የሰጣት ያ ሰውዬ እንዲቀጥል አይደለ? ስለዚህ genetical material ኡን ስታይ humor ኡን ታያለች። Beast መሆኑን ለምን ትላንትና መዝግባለች።
I can make it fun. I don't mind being the bad guy. I don't mind being the bad guy. I'll make all the life and death decisions while you're busy worrying about collateral damage. Because somebody has to fill that role and get things done.
Better being the bad guy anyway.
እሺ ጀምሯል።
Yeah.
እና ተመልሰናል ትላለህ። እንትን humor ምናምን አሁን ስለ ሴት ወንድ ምናምን relationship ነው የምናወራው። More ከቦቻ ጋር ሲሆን እንደዚህ አይነት ጨዋታ ይጣፍጥልናል። ስለዚህ humor ለምንድን ነው ለምሳሌ ሴት ልጅ የሚያስቃትን ወንድ ለምንድን የምትወደው? እና ሁላ ዝም ብለህ ብታየው ትንሽ pattern ኡን ብታወጣ more ልተኛው ትወዳለች። የሚያስቃትን ወንድ የእንትን ድሮ የ Friends ምናምን ትዝ ይልሃል? አሳቀኝ ማለት በጣም ያስቃል ምናምን በቃ አሳቀሽ ሳቂ ለምንድን ነው የምታረግዢው ምናምን ነገር ብሏት ማለት።
I like him a lot. He's real funny.
You got pregnant for funny? Dina, if he's funny, laugh!
So የተለመደ ነው አይደል? በቃ humor የሚችል ሰው አይደለም ሴት ወንዱም ራሱ ይወደዋል በወንድ። ግን በሴት ለምንድን ነው አንዱ እንትን mating strategy የሆነ የሚመስልህ ማለት ነው? Mating strategy ለምን ሆነ? So ስናይ humor ብቻ አይደለም፣ ብዙ component ኦች የሆኑ signal ኦች አሉ። ማለት የሚያስቃትን ሴት ጥርሷን ያስከፈትካትን ማስከፈት፣ so ሌላ ሌላ signal ኦች፣ ብዙ signal ኦችን አስብ፣ cues ኦች አሉ ማለት ነው። የሆኑ trait ኦች አሉ ለ sexual mating strategy እንትን አሁን ከ evolutionary background ከ evolutionary standpoint እናወራለን ማለት ነው። እና ከ psychology evolutionary psychology እና እንደውም as a reference ከጠቀማቸው ዴቪድ በስ፣ ዶክተር ዴቪድ በስ ጸዴ ሰው ነው እና እሱ refer አድርጉ እንደዚህ ያን ነገር እንደዚህ አይነት ጭዌ በደንብ የሚያጠና ብዙ research ያለው ምናምን ሰው ነው። Anyway ስናይ genetic fitting፣ genetical fitness፣ fit መሆን፣ fitted መሆን፣ ለምሳሌ የሆነ በስሜት የምታደርገው ምክንያት የማታበጅለትን ነገር be with me, okay። እዛ ላይ እንትና genetically nature ግብና ከ ego ብዙ ጊዜ የሚያቅድበት ሰዓት ላይ ለምሳሌ የምንፈልገው ነገር አለ አይደል? ይሄን ነው የማደርገው፣ ይሄን ነው የምሆነው፣ ለወደፊት ይሄን አጠናለሁ፣ ይሄ ይኖረኛል፣ እቺን ልጅ ፈልጋታለሁ፣ ይሄ ልጅ እንደዚህ አይነት ልጅ ቁጥር ይኖረኝ፣ ይሄን አይነት ስራ ላይ ልሰማራ ምናምን የሚሉ ነገሮች reason አለን ካየ ለምን ስንባል የምንመልሰው የሆነ ከ ego ስለሆነ፣ ስለዚህ ego ኣችን የሚሰራበት ካጣነው ካገኘነው ምናምን ነገር የተቀዳ የሆነ አለ አይደል? ስለዚህ ምክንያት ይኖረናል። የ nature ሲሆን ከ ego የወጣ ግን nature በእኛ fulfill ልታደርገው የምትፈልገው የሆነ አጀንዳ ሲኖራት ግን ስሜቱን ብቻ ነው የምትሰጠን። ብዙ why አናገኝለትም። ይሄም ማለት ደግሞ ከ nihilist ከ nihilism ጋር አገናኝተን why የለውም ምናምን አይደል። እኛ why ኡን አናገኝም። Why ኡ አለው እኮ articulate እያደረግን deeply analyze ስናደርገው የምናደርገው ነገር why አለው። Why የሌለው ነገር exist አያደርግም ብዬ እንደማወራው ማለት ነው። ስለዚህ why አለው ግን why ኡ ግድ አይደለም። DNA articulation የለውም። ለአንተ ለአእምሮ ምናምን ለምን ስትሄድ የሆነችን ልጅ በሆነች ልጅ በሆነ አይነት መልክ curvy መሆኗ የሆነ ነገር መሆኗ እንደሚስብ ማስረጃውን ወይም ለምን የሚለውን አይነግርህም። በስሜት ነው የሚያስገድድ። ስለዚህ ነገሩን ስታደርገው ነው የምትደርሰው ማለት ነው። ስለዚህ የሆነ ነገር አሁን ይሄን ከሴት ከወንድ ከሚል relationship እናውጣውና ራሱ deeply ያለ የ true nature ፍላጎት የሆነ ነገር drive ምናምን ምናምን ሲሆን የምታውቀው more why አታገኝለትም። ግን በስሜት ስታደርገው ደስ ይልሃል። አንድ ነገር ስታደርገው ደስ ይልሃል። አሁንም አወርደ ነው በእንትን በዚች category ወይም ደግሞ በሴት ወንድ በምናምን በሚለው በ sexual mating strategy ስናወራ ደግሞ ግቧን በስሜት ነው። ስለዚህ ሴቷም ወንዱ ደስ ይለኛል፣ አረ ይሄ ልጅ እኮ ይመቸኛል ስትል ፍጻሜው ላይ ነው የምታገኘው። ስሜት ሰጥቷት ወዳው ወዳው የሚለውን ነገር በምንግባባበት ዝም ብለን እንቀጥል። Sexually እንጀምር መጀመሪያና ተስባ ወይም ሴክስም አድርጋ ይሁን ልጅም ወላለት ምናምን ነው ራሷን የምታገኘው።
ያን ስሜት አግኝታ ነው እንጂ የምታገኘው ከ articulation ኑ ደርሷት አይደለም። ወንዱም እንደዛ አንዳንድ cues ኦች፣ አንዳንድ bodily ያሉ ምልክቶች ስቦት ነው ራሱን የሚያገኘው። ስለዚህ የሳበው nature core የሆነ ምክንያት አላት፣ ግን እሱን ታስደርግሃለች በስሜት ይዛ ምንድነው perpetuate እንዲያደርግ ተፈጥሮ nature ራሷን መቀጠል ስላለባት ለአንተ cues ይሰጥና ያ cues አንተ ጋር ገብቶ signal ያነቃል። ኬሚካል የሆነ አይነት bonding oxytocin ምናምን ይመነጫል። So ትሳባለህ። ያ ያሰበችለትን ግብ በስሜት ታደርገዋለህ። Next generation ይፈጠር። እንደዚህ እንደዚህ እንደዚህ። Okay፣ አሁን እንምጣ ወደ መጀመሪያው ጭዌ። ስለዚህ አታቆም ለማለት ነው ይኸውልህ የመጣሁት። ግን ሴት ልጅ የሚያስቃትን ለምንድን ነው? ጥርሷን በከፈተች ቁጥር ከስር ምናምን አንዱ ነው ነገራ፣ ሁለተኛ አይደል። ሌላም እናወራለን። ለምሳሌ ሴት ልጅ በዚህም በተለምዶ ይባላል፣ commonly quotation ውስጥ እናስቀምጠውና bad guy ምናምን ይባላል። Movie ላይ ምናምን ብዙ ጊዜ portray ይደረጋል አይደል? ትንሽ የሆነ አይነት monstrous የሆነ፣ ትንሽ ወጣ ያለ የሆነ አይነት rule የሚሰባብር ምናምን ስትሳብ ስትወድ ምናምን እንደዚህ እዚህም በጀማም በምናምን እናውቃለን። በመኖር ውስጥ በማህበረሰብ ትንሽ ወይ ዱርዬ ትንሽ ወጣ ያለ ምናምን ሲባል ለ long term አይደለም፣ ግን ለ short term mating strategy ለሚባለው ወይም ደግሞ ለ sexual urge ዋ why ልትወድቅበት ማንንም ሴት፣ የትኛዋንም ሴት conscious ሊያስቀምጣት እዚህ ጋር እስቲ አርቲ እንትን አድርጊልኝ፣ ምንድን ነው ፍላጎትሽ ምናምን ብትላት፣ ውይ እንዴት እንደዚህ አይነት ሰው፣ even አሁን እየሰማችኝ ያለች አንድ ሴት ብትኖር audience ላይ no እንደዚህ አይደለም፣ ይሄ ልክ አይደለም፣ እኔን አይወክልም ነው የምትለው። No, conscious ሽ እኮ ማለት ፍቃድሽ ego ሽ እሱን አይልም። Obviously ማንም ሴት እንደዛ claim የተደረጉ በማህበረሰብ እንደዚህ እንደዚህ የተባሉ እንደዚህ አይነት ወንዶች ምናምን እንትን አይሏት፣ ግን ስሜት ሰጥቷት even movie ስታይ የምትወዳቸውን character ኦች ስትሹፍ ትንሽ የሆነ አይነት toxic trait ከእንትንንም እናወራ የለ አሁን እሱን እንደማሳያ እናነሳለን። ስቲቨን እና ዴመን ከ Vampire Diaries እሷን እናነሳለን። የሆኑ የሆኑ trait ኦች ማንም የሚወደደው ምናምን እዚህም በ ego ኣቸው deny ያደርጋሉ፣ ወይም ደግሞ በራስ እኔ በሚሉት አካል consciously deny ያደርጉትና ግን ወድቀው ያገኛሉ ራሳቸውን። ስለዚህ ቅድም አላልኩም DNA articulation የላትም፣ ድርጊቱ ላይ ነው የምትደርሰው። እንዲህ ይላሉ። ከዚህ ደንግጠው ጠዋት እዛው ቤርግ ምናምን ራሳቸው so ምንድን ነው አንዳንዴ እንደውም fantasy ያድግና ይሄ dark side ኣቸው ego ኣቸው ጋር integrate ስለማያደርግና ስለማይታረቅ ያን ክፍላቸው deny ያደርገው እየበረታ energy እያገኘ ሄድና ሌላ ጠላት ራሳቸው ላይ ይጠራሉ። ገብቶሃል? ስለዚህ ማስታረቅ አለባቸው ምናምን እሱን solution እናወራለን። ቆይ የሆነ የሆነ ነገር እናወራለን። ግን በጣም fantasy ያቸው ረቆ እላያቸው ላይ የሆነ አይነት devilish የሆነ ሰው እስከ መጥራት የሚያስደርስ ካስተውሎታቸው ውጭ ያለ አይነት ነገር ይጋብዛሉ። እስከሱ ይደርሳል። ግን ለምሳሌ መሳቁን ብናይ ጀለሴ እዛ እንደምታየው ምናምን በቃ humor ይችላል ምናምን ምናምን ይወዱታል እንደዚህ ምናምን ምናምን በቃ አንቺም የሆነ trait ምናምን አለሽ እና genetical fitting ጋር humor ለምሳሌ ለምንድን ነው የሚገናኝ? ማሳቅ ምንድን ነው? አንድ ሰው አረ ይሄ ልጅ በጣም አራዳ ነው፣ ጭዌ ይችላል በጣም በቃ ምናምን ምናምን ነገር ያምርለታል የምትለው ሰው ካየ ቀልዱ memorize የተደረገ አይደለም፣ response ነው። ብዙ ጊዜ ልክ ስሾፈው ብዙ ጊዜ ስሾፍ በጣም ቀልድ የሚችል ሰው፣ በቃ አራዳ የሆነ ጭዌ ምናምን የሚችል ሰው actively አይደለም የሚቀልደው። ካየህ እስቲ ዝም ብለህ ሾፈው።
ድጋሚ ቀልዱ ልቀልድ ብትል ራሱ የምትቀልደው ቀልድ
አይደለም። ስለዚህ ምንድን ነው መሰለህ ልክ አንተ ስትል ብዙ ጊዜ ቀልድ በ response ነው። የሆነ ነገር ያልከኝን ነገር how I response የሚል ነገር ነው የሚገርም ቀልደኛ የሚያደርገኝ። ካየው active አይደለም። ካየህ መጥቶ አንድ ጓደኛ ቁጭ ብሎ እንደዚህ እንደዛም አለ እኮ sort of የለም እያልኩ አይደለም። ቁጭ ብሎ እባክህ ስመጣ እኮ ምናምን ብሎ story ውን የሚነግርበት ንፍር ያደርግሃል ምናምን። ግን በጣም ትክክለኛ ቀልደኛን የምትለየው ይሄንን memorize አድርጎ አንዱ ትንሽ ሊሞክረው ይችላል። ቆንጆ actor ከሆነ በ acting እኮ normal life ላይ ቀልደኛ ሳይሆን በፊልም የምናያቸው አስቆን ያውቃሉ። Okay፣ ስለዚህ truly ያለውን ቀልደኛ ግን የምታየው በምንድን ነው የሚለያቸው? በ response ነው። መጥቶ አንተ ለምታወራለት በጀማ የሆነ ጨዋታ እየተጨዋወታችሁ ለሚነሳው ሀሳብ ሀሳቡን እንዴት ዞር ያደርገዋል፣ እንዴት ጠመም ያደርገዋል። ከሴት ጋር እያወራህ ችኳ የሆነ ነገር ስትል ያለችውን ነገር እንዴት አዙሮ የራሷን ያለችውን ነገር እንዴት ያስቃታል። Response ይለያል ካየ። ስለዚህ active አለ more እንትን ነው ማዞሩ ነው። አንተ ለምትሰጠኝ ነገር ያን ነገር የሆነ form አስይዤ ስመልስልህ more ማሳቄን truly ትረዳዋለህ።
አሁን በ movie ላይ ምናምን ባሉ አንዳንድ ኮሜዲ እየሰሩ ማያስቁ አሉ። ግን አሁን እንደነ ነፃነት ራሳቸው የሚሰሩ ና ሲሆን እዛም ያስቃሉ። Interview ላይም ሲሆን እንደውም የበለጠ more የተሻለ የሚያስቅ ነገር ይኖራል።
You see, ልክ ነው። Interview ላይ ለምሳሌ እንዴት ነው ነፃነት ምናምን እነሱ ያሉትን የሆነ አይደል እነሱ ሲሉት ከዛ የሚመልሰው ነገር ነው more የሚያስቅ።
በደንብ yeah።
አሁን ለምን አመጣሁት ይሄን active response ምናምን የሚለውን ልዩነት ለምን አመጣሁት መሰለህ? በጣም ካየው የሆነ intellectual ነገር ይጠይቃል። Response መስጠት ፍጥነት ናት። ስለዚህ genetical fitting ማለት nature በውስጥ በሴቷ ውስጥ ሆነ አሁን እናወርደው በሴት በወንድ ጨዋታ ውስጥ እናምጣውና ሴቷ ስታየው ያንን trait record እያደረገ ነው። ሴቷ ስታየው ያንን እንትን በደመ ነፍሷ consciously አይደለም የምልህ መረጃውን ስለማይልክ የመጣ ነው። Manual ም የለንም። ይችን ስገዛ manual ተሰጥቶኛል። ፍሪጅ ስገዛ manual ተሰጥቶኛል። Manual የለንም። ስሜት ነው manual አድርገው ነው በቃ nature ግድ ካላት። ከዛ ምንድነው የሚያሰረው ሰውነቷ synapses ነው። በጣም የፈጠነ የእንትን synaptic wave ኦች ወይም የ brain ፍጥነት ነው የምታየው። Genetical fitting ማለት ለምሳሌ survival of the fittest እያሰብክ whatever ብቻ fittest አሪፍ የሆነውን genetical material ነው ለነገ ማሳ እንደ nature ሆነ ቦታን ከቦቻ ወጥተህ nature ላይ center of experience ን ብታረግ አሪፉ species ነው perpetuate እንድታረግ የምፈልገው። ስለዚህ አንዱ አሪፍ species እንደሆነ ወይም ደግሞ genetically ለዚህ environment fit ያደረገ የሆነ species መሆኑ ማሳያ humor ነው። ለምን response ላይ active አይደለም፣ response ላይ ምን ያህል ብትፈጥን ነው፣ ምን ያህል synaptic እንትኖች የ brain neuron ኦች ቢቀላጠፉ ነው፣ spontaneous ቢሆን ነው አስበዋል። የሆነ አይነት fit መሆንህን neuronal የሆነ intelligence የተለየ አይነት intelligence መሆንህን የሚያሳይ አንድ cue ይሆናል ማለት ነው። በስሜት እየቀረብኩ ነው መሰለኝ ወደ ውስጥ አይደል? ቀስ ብዬ ውስጥ እንዳለ የሐዋሳ ልጅም ስለሆንኩ እዚህ መንገድ ላይ የሚሰበከው ምና imitate ያደርጋል እና ያንን intellect ስለሚያሳይ እሷ በደም ነፍሷ nature ያውቀዋል እንደ cue ሲሆናትና okay ይሄ ልጅማ ደስ ሲል ትላለች ማለት ነው። እሷ የምታውቀው ደስ ሲል ነው። Nature ደግሞ በውስጧ ሆኖ በሴትነቷ ውስጥ እየሰራ ያለው ተፈጥሮ አረ ይሄንን ልጅማ ማሳለፍ አለበት ለ next generation ማለፍ አለበት። ከዛ ምን ታደርጋለች? ትቀነዘራለች። Sexual የሆነ intimacy ይኖራል፣ ይቀጥላል። Okay ይሄን አንድ ያስክል እንትኑስ bad guy bad የሚለውን ነገር quotation ውስጥ good የምንለውንም ስናወራ quotation ውስጥ ነው። I mean like define ስለምናደርገው ግን በማህበረሰብ ዱርዬ ምናምን የሚባሉ ነገር ለ short term አሁንም short term ነው። Long term ላይ ሲሆን ብዙ ጊዜ እንደውም ከዛ category ውጪ ነው ተስቦ የምናየው እሱ the property ምናምን ለምን ይሆናል መሰል long term ላይ ሲሆን more generous መሆናቸው መስጠታቸው ምናምን ግድ ይለዋል። Nature ኡ አሁንም ከ conscious ውጪ ነው። ከ conscious ውጪ long term relationship ስንል ምንድን ነው? Marriage ምናምን አይደል? Marriage is about ማለት የሆነ ነገር አጋርቶ ለ perpetually መቀጠል care እየተደረገ ስበስ ያን care መስጠት የሚችል ሰው more beast ኡ ሊሆን አይችልም፣ ትንሽ ማለት ነው። So beast ኡ ላይ የሆነ add የሚያደርጉት የሆነ አይነት category ይጨምሩበታል። አሁንም conscious ባይሆንም የሆነ category አለ። ምን generous መሆኑ መስጠት መቻሉ ምናምን ምናምን ሌላ ለዛ እኚህን በማህበረሰቡ ዱርዬም ይሁን beast ምናምን ተደርጎ የሚታሰቡ ሰዎች more ለመተኛት ነው የምትፈልጋቸው። Directly ለመተኛት ነው ከ marriage ይወጣል። ለምን ለመተኛት ትፈልጋለች አንዲት ሴት ከእንደዚህ አይነት ሰው? ወንዱም ያንን character ለመሆን ይሞክራል ምናምን ካየ tough ለመሆን ይሞክራል ምናምን ሲያወራ ምናምን የሆነች ነገር status social hierarchy ላይ እንደዚህ ነኝ። Social hierarchy ላይ ከፍ ባለ ቁጥር obviously ዝም ብለህ hunting and gathering ላይ ምናምን ሹፈው more እንደውም እዛ animalistic way ነበር የምንኖረው አይደለ? ስለዚህ አሁን ካለው financial status ብቻ አይደለም hierarchy ውን የሚመድበው ሌላ ሌላም አለ።
በነ ግላዲያተር ዘመን ምናምን ምናምን
ዝም ብለህ ሹፍ ሹፍ። ስለዚህ በጣም toughness ያንን as a pattern መቼም ተመዝግቧል ሰውነት ላይ አንድ እንትን በዛ ታያለች። ስለዚህ social hierarchy matter እንደሚያደርግ ብዙ ወንድ ሴት የማያገኘው ለዚህ አንዲት ሴት እኮ ብትፈቅድ ለምሳሌ ዝም ብለህ ሹፎ እየቀላቀልኩ ከአንዱ ቦታ ወደ አንዱ ቦታ እየረጋገጥኩ ነው እየሄደ ነው በ flow አይደለ? ለምሳሌ አንዲት ሴት ተነስታ አይ ዛሬውን ልበላሽ ልበላሽ የሚለውንም አሁንም quotation ውስጥ ልበላሽ ምናምን ብላ ዛሬ ሁኑኑ በሴክስ በቃ ሴክስ እፈልጋለሁ ብላ አንድ መደወል ይበቃታል። አንድ መደወል። ወንድስ
ብዙ ስራ ይጠይቅበታል።
መበላሸት አይችልም ማለት መበላሸት የሚለውንም አሁን quotation ውስጥ ማለት እና ማለት በቃ አሁን እንትን ልበል ነው እሺ፣ እሷ yes ማለት ብቻ ነው የሚጠበቅበት። ለወንዱ ግን sex sex አይደለም። ለወንድ sex sex አይደለም። ማግኘቱ social hierarchy እንትን self conscious የምትሆንበት ነው ሴቷ።
ሴክስ ብለን አናሳጥረው። ሴቷ self conscious ማለት ያለበትን social hierarchy reflect አድርጋ የምታሳየውን። ለዛ ነው በሴት ልጅ ያለ rejection ምናምን የሆነ ቪዲዮ research ነው። በውስጧ ማለት በሴት ልጅ transparent ሆና ዓለምን የሚያይባት አካል ትሆናለች። እሺ፣ ስለዚህ የት ነው የቆምኩት የሚለውን ነገር ስለምታሳየው ነው። አንተ ጓደኛ ከቶና ሴት ልጅ ከቶ እኩል የማይሆነው በሴት ስትከዳ ቦታን ነው የምታውቀው። ለምን ሌላ ሰው ነው አይደል? እሺ፣ social hierarchy ስላለበት። ስለዚህ easily አያገኝም ወንዱ። ወንዱ ሴቷን ሴክስን ሲፈልግ ሴክሷ አይደለች ማለት ሴክሱ የሆነ ነገር that's why መጥቶ ለጀለሱ የሚያወራው። ሴቷ ደግሞ ደበቅ ታደርጋለች። ካየ ትላንትና የሆነ movie እያየን ምናምን ትዝ አይልህ? ወንድ ቢሆን ሊያስከካ ነው የሚሞክረው ነው። ሴት ስትሆንስ እንደውም አረ ትሸፍናታለች፣ ትደብቃታለች። ለዛ ነገር እንዳትጋለጥ ነው የምታደርገው። ለምን ለእሷ ማሳያ አይደለም፣ እንደው ባታረገው ነው virtue። ወንዱ ግን ቢያረገው ሴክሱ እኮ virtue ሆኖ አይደለም፣ implicit ግን ምልክት አለው። ማድረጉና ለጀለሱ መጥቶ መናገር ውስጥ አገኘው ሲል ስለ ሴቱ ስለ ሴክሱ አይደለም፣ by itself የሆነ represent የሚያደርገው ውስጥ hierarchy የሆነ ነገር እናያለን።
እዛ level ላይ ካልሆነ ያንን አያገኘውም።
አያገኘውም በሚል
ለሁሉም የተሰጠ ነገር አይደለም። ሴት ሲሆን ግን ሁሉም ይላል፣ መከልከሉ ነው።
እነሱ ጋር መከልከል ገብተዋል። ለሁሉ አትሰጠውማ። ይሄን ታያለች። ቅድም ያልነውን trait ታያለች፣ humor ኡን ታያለች፣ የሆነ አይነት beast ምናምን መሆኑ። ለምን እኚህ ነገሮች አሁን ይሄንን ስናወራ እያንዳንዱ individual ይሄን እያሰበ ነው እያልን አይደል። እነሱ በስሜት ነው የሚያደርጉት። Everybody በስሜት ነው የሚያደርገው። ግን ስለዚህ እሷ ለሁሉም አትሰጠውም የምትለው ደስ ስላለኝ እኮ ነው። እቺን እናወራራት። ለሁሉም አትሰጠውም ለምን? አሁን ያወራነውን element ኦች ነው ሰውነቷ የሚፈልገው። Humor ኡን ይፈልጋል። ምክንያቱም sex ኡን by itself ለምን nature ግድ ብሎ ስሜት የሰጣት ያ ሰውዬ እንዲቀጥል አይደለ? ስለዚህ genetical material ኡን ስታይ humor ኡን ታያለች። Beast መሆኑን ለምን ትላንትና መዝግባለች። Beast መሆኑን ለሱ በ pussy ም በምንም ሲቆራኙ sexual የሆነ mating strategy በ hunting and gathering period ሲቆራኙ ከለላ ነው የሚሰጣት። ሌላ አውሬ መጥቶ አይነካትም። አሁን የሱ ናት። አሁን የሱ ናት። ስለዚህ beast መሆኑ matter ያደርጋል አንድ component ሆኖ ማለት። ስለዚህ አሁን ላይ beast የምንሆንባቸው የሆነ category ዎች financial ምናምን ብዙ ብዙ ቢሆኑም እንኳን as a trait structure essence ኧ ትወሰዳለች። ሰውነታችን pattern ኡን ይዟል as a memory ማለት ነው። ስለዚህ ልክ ሲያይ ያነቃታል። እዛ signal ኡ ገብቷል። Cues ኡ signal ይሆናታል። የሆነ መነቃቃት ይሆናልና ትመርጠዋለች።
Okay። በዚህ ላይ እንደውም አንዳንዱ like አሁን በዚህ አይነት መንገድ ነው ሴቶች የሚመርጡት ስንል cues ኧን ብቻ ይወስዱና ወንዶች like ኮራ ያለ ወንድ እንዲሆነ ምናምን tough የሆነ ምናምን ሲባል በስርዓት tough ሳይሆን toughness ኡን ብቻ ለማሳየት just ለ show off ሲሆን እንደውም it's turn off ይሆናል።
በጣም turn off።
በደንብ genetically ስለሆነ እየተግባቡ ያሉት ያንን detect ያደርገዋል በደንብ ማለት ነው።
Very good። በጣም best፣ በጣም best። Consciously ስላልሆነ she know what real የሆነውን ነገር ታውቃለች። She know it። በቃ አንተ mimic ስታደርግ ለዛ ነው ብዙ ጊዜ ሁለታችንም አንወድም አሁን cues ምናምን ተብሎ ምናምን። Cues ሰውን ለማጥናት ውሰድበት እንጂ አንተ cues ለምን ምሳሌ confidence ያለው ሰው እግሩን ሲቀመጥ እንደዚህ አድርጎ ነው ሲባል አንተ እግርህን ለምን እንደዛ ታደርጋለህ? Confidence የለህም። Confidence ኡ ላይ ስራ፣ cues ኡ ይመጣል። Cues ኡን አስቀድመህ ከሄድክ confidence ኡ የለህም።
የለም።
Confidence ነው detect ታደርጋለች።
Whole thing ከሰራ ይንጸባረቃል ራሱ ማለት ነው።
መንጸባረቁ አይቀርም። ስለዚህ foundation ኡን ነው መስራት ያለብን። Yes፣ አሪፍ ነገር አመጣ። ለወንዱ አሪፍ መልእክት አንተ ትተሃል። ለሴቱ ደግሞ ምን እንበላቸው? ሴቷ ደግሞ ይሄ ነገር ትንሽ conscious ትሁን። Okay፣ ይሄ ምን ትጠራለች ለዋ ላይ nature እንደ essence የያዘውን ነገር በእሷ ውስጥ ሆኖ ነው trigger አድርጓት እንጂ የተሳበችው form ኡን ትየው፣ conscious ትሁን። ትንሽ የሄደችበት የተሳበችው ነገር ላይ ትንሽ analyze ታርግ፣ ታስታርቀው፣ ego ዋን ወይም conscious ክፍሏን ከዚህ ከደመነፍስ ጥሪዋ ጋር ታስታርቀው። ለምን okay ምን content ምናምን self analyze ታርግ። ገብቷል። ልክ ስትሳብ ማለት ነው። ያ እንትን form ኡ በሌላ ሊሆን ይችላል። ይህ ዝም ብሎ ለምሳሌ okay በቅንፍ ውስጥ ቅድም ዱርዬ ሰፈር ምናምን ያልነው አሁን ያለንበት ይሄ መጋደል የሚችልበት በጣም የ financial terror አለ ማለት ነው። እና ሰፈር ውስጥ ዝም ብሎ ድንጋይ ነው የሚያሞቀው አንድ ልጅ፣ ግን እንትኑ በ essence ወይ የምታይበት እዛ mimic ያደርጋል። ጆርዳን ፒተርሰን እንደሚለው mimic competence ይላል። ምን ለምሳሌ የማይደረጉ የሆኑ የ social ነገሮችን ይጥሳል። ስለዚህ እስር ቤት ይገባል። ያ የሆነ ያነቃታል። ለምን በሆነ ቅጥር መውጣት የሚችል ሰው ነው። ስለዚህ fight የሚያደርግ ነው። የሆነ አይነት beast mode አለ። ያን ይመዘግባል። ግን real world የምንለው ነገር financial world ኡ ሊሆን ይችላል፣ emotionally support የሆነ የሆነ ብቻ ዝም ብለህ ጥራል፣ ልጇን protect ማድረግ ሊሆን ይችላል። Something something የሆነ ነገሮች ቋሚ ያሉ ከዘመን ጋር እየተቀየረ ሲመጣ ዘመኑን የሚመስል terror፣ ዘመኑን የሚመስል አውሬ አለ አይደል? ለዛ face ማድረግ የሚችል Beast ነት መኖሩን ካላጠናችው፣ self analyze ካላረገች form ኡን ሲይዝ ወይም ደግሞ mimic ሲያደርግ ያንን competence ትሸወድበታለች፣ manipulate ያደርጋል።
ቅድም ያው የመጀመሪያ ከዚህ በፊት የነበሩት ቪዲዮዎች ላይ ስንቀርጽ እንዳወራነው value ዋ matter ያደርጋል ማለት ነው። የእሷ value high በሆነ ቁጥር ከዛ አንጻር ነው የምታየው ማለት ነው። የወረደ value ካላት በዛ ስርም ሆኖ competent like በዛ ላይ ተፎካካሪነት ያለው፣ ከቅጥር መውጣት ያለው ምናምን በስር የሚጫወተው ሰውዬ ላይም attracted ትሆናለች። Value ዋ high ከሆነ ግን ከዛ አንጻር ነው።
Value ዋ high ከሆነ ያው ታሳድገዋለች። አንድ እዛ ላይም እዚህ አሁን ያልከው ላይ ደግሞ የምጨምረው መሰል ብዙ ሴት ልጅ even ወድቀው ያሉ majority የሆኑ exceptional ሊኖሩ ይችላል፣ ግን majority ም ያንን መጫወትን ፈልጎ አይደለም የሚጫወቱት። Serious በቃ ስሜቱን ወደውታል። እንዴ ታዲያ ይሄን ስሜቴን ለምን አልጠብቀውም በሚል ስሜታቸውን analyze አድርጎ አይደለም። ልክ ዱርዬ ሲሆን በቃ ወደድኩታ እንዴ ይሄ እኮ ምንም አይሰማም እሱ ድፍን ልጅ ነው ይላል። ቷል የሰፈርን የሆነች የምትወድ ልጅ ኧረ እሱ እኮ አይሰማም ምናምን ዝም ብለህ ነው እንጂ ልቡ ምናምን ትልና ቅድም ያወራ ነው እንደውም አሁን አመጣ ለወደደችው ነገር story ነው የምትሰራለት። ገብቶሃል? Already ወዳው ነው የምትገኘው። ከዛ ለወደደችለት ነገር relevant የሆኑ ነገሮችን መለቃቀም ትጀምራለች። አይ ልቡ እንደዚህ ነው ምናምን። ስለዚህ ራሷን analyze የምታደርግበት ቦታ ከመሆኑ ይልቅ ምን ትሆናለች ማለት ነው? ለወደደችው ነገር ግብአት የሚሆኑን ትለቃቅማለች፣ stuck ታደርጋለች እዛ ውስጥ። ስለዚህ ብዙ የተበላሸ ህይወት የምናውቃቸው ብዙ ጓደኞቻችን ምናምን ነፍ ናቸው አይደል? ድሮ ምናምን ትናንት ምናምን ጠይቄ ነው የእነዛ ልጆች የጠፉ ምናምን፣ አረ እንደዚህ እሷ ወልዳ እንደዚህ ብላለች፣ ከእንትን ወለደች፣ እንትን ሸቤ ነው ያስወለዳት ነው። Obviously ይሄንን ስናወራ for the sake of her life ነው አይደል? በቃ ህይወቷ ነው። ስለዚህ ጥሩ አይደለም። እቺን እንበል ብለን ስለዚህ self analyze ታደርግበት ነው፣ ታስታርቀው ይሄንን እንትኗን። ስለዚህ በጥሪ ለምሳሌ ባለፈው እንደዚህ ለህለ እየሄደ okay የሆነ curvy የሆነ ወንድ የሆነ ልክ ሳይ okay ጥሪ ነው፣ it's doesn't matter፣ ይሄን ያህል big deal መሆን የለበትም ማለት ስሜቴን ከተከተልኩት እና ስሜቴ ላይ story add እያረኩ add እያረኩ ከሄድኩኝ የሚከተኝ ገደል ወይም ደግሞ ለዛ ስሜት ባሪያ የምሆንበት መጠን ሰፊ ነው። ባይሆን nice አድርግና የክብደቱን ያህል ይክብደደኝ፣ የጥሪውን ያህል ከጥሪው በላይ አልጨምርበትም። ሌላ ምን አለ እስቲ ሲል መጨመር የምንችለው ምንድን ነው? ልናወራ ራሱ ይህንን ልናወራ ያለው ነገር ብለነዋል። ስንት ደቂቃ
እና ከዛ ስለ movie ውም ጋር connect አድርገን እናወራለን።
Yes, እሷን እንጨምራለን።
እሺ።
ገና ነው።
21 ደቂቃ።
21 ደቂቃ እሺ፣ ቢያንስ 10 ደቂቃ እናወራ ስለ movie። አሁን movie ላይ ስናይ ምንድን ነው እንትን የምትባላለች በጣም የምወደው movie ነበር እንደዚህ ያኔ ሳይ ማለት ነው። ባይሉ አትዩት ብሏል መሰለኝ እሱ movie እና እንትን አለው እውነቱን ነው የፊልሙ የሆነ በጣም ዝብርቅ ያለ ነገር ነው። ግን እቺ for ለዚህ ትምህርት እንድትሆን ብቻ ያኔ ካየናት ነገር የሆነ ነገር እንበል።
Why don't you do yourself a favor and stay away from my brother? He's a monster.
That's just who you are. So you'll always be.
Because I don't want you to be what other people think that you are.
What? A monster? A monster.
You really are a monster.
You're afraid of me. Don't ever do that again. You wanted to be a part of this? Well, here it is. Kill or be killed. Sorry to disappoint you, Elena, but last time I checked, I was still a vampire.
Because I wish that you didn't have to act like one.
I am not Stefan. How about you stop trying to turn me into him? You thought I was like Stefan. It's not me, Elena. It's Stefan. Wounded little bird you could nurse back to health. And you know what makes me able to drink my fill and leave someone breathing and not rip their head off like my brother is that I can revel in it.
Sounds like you were Damon.
I choose to be this way.
Movie ላይ ያለውን ነገር ልንገራችሁ። ያላያችሁትም ሰው ችግር የለውም መስማት ትችላላችሁ። ምንም እንትን አይልም። ኤሌና የምትባል አንዲት character አለች። ሰው ናት። የሆነ ሰዓት ላይ ቫምፒር ትሆናለች መሰለኝ፣ አላውቅም። የቫምፒር ፊልም ነው እና ሁለት የሚወዷት ወንድማማቾች አሉ። አንደኛው ወንድም more he's beast ነው፣ በጣም አደገኛ ነው። በቃ አይሰማም፣ ዝም ብሎ አይሰማም የሚባል ሰው አለ አይደል? በቃ እናንተ ራሳችሁ characterize አድርጉት። በቃ አይሰማ ድፍን ሰው ነው። አንደኛው ደግሞ አለ ስቴፈን የሚባል፣ እሱም ቫምፒር ነው። ግን ምን አይነት ሰው ነው እሱ? He's a beast ግን የሆነች አይነት ስስነት አለበት አይደል? ምን ይላል ለምሳሌ መጀመሪያ ፍቅረኛ የሆነችው ይሄ ስስ ነው ምናምን ነገር ካልኳችሁ ስቴፈን ከሚባለው ሰውዬ ጋር ነው። እና ለምሳሌ የሆነ adventurous የሆነ ቦታ ላይ ሆነው በጣም በቃ በጣም chaotic የሆነ ነው movie ው፣ በጣም ተፋጥኗል እና ምናምን የሆነ decision ልትወስን ነው እቺ ኤሌና ምንላት ቸካ ማለት ነው። እና የሆነ decision ልትወስድ ልታረግ ስትል ስለ ራሷ ነው obviously እኮ። በዛ ላይ አስተያየት boyfriend ዷ ነው እና አስተያየት ሊሰጣት ምን ይሻላል በሚለው ነገር አስተያየት ሊሰጣት ሲል እኔ ያንቺ እንትን ፍቃድሽን choice ሽን አከብራለሁ የሚል ነው። አሁን ሁለቱን እንደው compare ለማድረግ እንዲረዳ ነው። እኔ አንቺን ፍላጎት ፍቃድ ምናምን አከብራለሁ። Even እሷ የምታደርገው decision መጥፎ እንደሆነ እያወቀ ራሱ ፍቃዷን more prioritize ያደርጋል። የምትሄድበት መንገድ ልክ አለመሆኑን prioritize ከማድረግ ይልቅ ማለት ነው ይተዋታል ለፍቃዷ። ሁለተኛውን ሰውዬ ደግሞ እንያ በጎን ደግሞ አለ ፍቅረኛው ከዚህ ጋር እኮ ነው አሁን ስስ ከምላችሁ አሁን ካወራሁላችሁ ሰው ጋር ነው እሷ ፍቅረኛው ነች። በጎን ደግሞ ወንድሟ አይሰማትም። እንዲህ adventure የሆነ ቦታ፣ ከባድ ውሳኔ የሚወሰን ቦታ ምናምን እሷ ልትወስን ስትል እሱ ለእሷ አሪፍ ነው የሚለውን ነገር ይወስንና ተሸክሟት ነው የሚሄደው። እምቢ ስትል ምናምን በቃ ተሸክሟት አንገቷ ትከሻው ላይ አድርጎ ምናምን ይሄዳል ምናምን ምናምን። ሰምቷት አያውቅም። ለፍቃዱ አሳልፎ ሰጥቷት ምናምን አያውቅም።
We're leaving.
No.
I said we're leaving.
I'm not going with you.
You do not get to make decisions anymore.
እዛ movie ላይ ምንድን ነው የምናየው? ወንዱም በ character የሚወደው ስቴፍ ማንም በአብዛኛው ሰው የሚያየውን ሰው ብትጠይቅ ስታቲክስ ቢሰራ ዴመንን ነው። እኔ ያየው ሰው እስካሁን ድረስ የምጠይቀው he's በቃ attracted to ዴመን የሆነ toxic የሆነ trait ነው። እንዴት ነው የምወደው ይላል ብዙ ሰው ያየ ሰው ሁሉ። ወንዱ ነው የምልህ እኮ ገና ሴቱ ጋር አይደለም። ወንዱ ራሱ የሚወደው እሱ ነው። ሴቱም በቃ ሴቱም የሚወደው እንደዛ ነው። ፊልሙ ላይ ያለችውም character boyfriend ዷን ጥላ በቃ አልቻልኩም፣ ምን እንደሆንኩ አላውቅም፣ ግን እንዴ ይሄ እኮ አይሆንም፣ ይሄ ልጅ bad ነው፣ በጣም ምጠለው ልጅ ነው ትላለች። Conscious ሷ ማለት ነው። He's bad፣ በቃ bad person። ስሜቷ ግን እየወደደችው ነው የምታገኘው። You see ቅድም እስካሁን ያወራነውን እንዴት movie ው ጠቅልሎ እንዳመጣ። Nature ግድ አይለውም። Trait ሲመርጥ፣ የሆነ trait ሲመርጥ ግድ አይለውም። Consciously እኮ እሷ የምታደርገው ይሄ bad ብላ በማህበረሰቡ ያለ claim አድርጋለች፣ moral judgment። ከዛ ግን ራሷን የቱ ጋር አገኘችው? ስሜት ተሰምቷት ወደደችው። እንዴ እንዴት ወደዋለሁ ምናምን እያለች ተገኘች፣ ወዳው ተገኘች ቦታው ላይ። እዛ ይላል conscious ሷን እያሸነፋት ሄደ ፍቃዷን። ከዛ end of the day ከዛኛው ጋር ተለያየችና ዴመን ከሚባለው beast ከሆነ አይነት character ጋር አንድ ላይ ትሆናለች። ስትቋጥር ሁላ ታየዋለህ። አንተ በደመ ነፍስ ትቋጥራለህ ወንድ ሆነ እንኳን ምናምን። እኔ ብዙ ያዩ ሰዎችን ምናምን ስጠይቅ እንደዛ አብሯት እንዲሆን ምናምን። Okay። ስለዚህ ይሄንን ስታይ እስካሁን ያወራነውን ነገር ጠቅልሎ የሚይዝ ነገር ነው። ከዛ በዚህም በጀማ አንተ በጓደኞችም ዝም ብለህ አስቡ ምን ያህል ነው ሴት አምታኝ ታውቃለች። እኔ ሴት መታ ስለ boyfriend ዷ ለሷ ፍቃድ፣ ለራሷ ፍቃድ፣ ለራሷ choice አሳልፎ ስለሰጣት ያንን እንደ bad ቆጥራ እኔ ጋር ልታማ የሞከረች ጓደኛ ያለች ነገር ያለ። አንተ ጋር ስንት አለ እስኪ የምታውቀው ታሪክ እንደዚህ?
በደንብ ብዙ ናቸው። በጣም the nicest guy የሚባለው ጭራሽ።
Nicest guy የምትለዋንም እንደውም ትንሽ define እናደርጋ። እሱ ራሱ ትክክለኛ nicest አይደለም define ስናደርገው፣ ግን ዝም ብለን ብንወስደው at the moment ያደረገው ነገር nice ነው ብለን እንውሰደው። ማለት ለምን ዝም ብለን ስታስበው ዲሞክራት ምናምን ሆነ ሊበራል ሰው ሆነ አስበው ለፍቃዱ አሳልፎ ሰጥቷታል። ምረጭ ምናምን ብሏታል። ምረጭ የራስሽ የአንቺ ፍላጎት ነው በቃ ምናምን ምናምን ብሏታል። ግን movie ላይም እንደዛው ነው ያየነው። እስካሁን evolutionary science ኡንም እያነሳን ያየንበት አለ። ከዛ እናውረድ የሁሉ philosophy ም ሳይንሱም ይቅርና ሰፈር ውስጥ ይህ የምታየኝ ጀማህን ጀማህ ላይ ያለ story ትዝ ይበል። ከሴት ጋር ተያይዞ ወንድ ከሆን ሴት ከሆንሽ ከወንድ ጋር እንደዚህ ከራስሽ ጋር ምናምን ምንድን ነው የምታየው? ይሁን sexually እንደዚህ ገብቶ ተቀጣጥረው ምናምን ምናምን። አሁን እዚህ ሚዲያ ስለሆነ detail እንደዚህ በደንብ ለማውራት ይከብዳል። ግን በቃ ሁሉም ሰው ያውቀዋል ምን ያህል ተውን አልፎ despite ተው ማለት despite የሆነ የሆነ አለመፈለግ። Even ሴቶች ይሄንን ተነስተው የራሳቸውን self conscious ካልሆኑና self analyze ካላረጉ dark የሆነ fantasy አላቸው። Rape ላያቸው ላይ የመጥራት እስከ መጥራት ድረስ ማለት ነው። Rape መደፈር ማለት sexual fantasy አለ። ለምሳሌ እንደዚህ pornographic ምናምን እንትን ማለት የ rape ምንድን ነው rough sex ምናምን ማድረግ የሴቶች የብዙ ሴክሶች fantasy አለ። Rape የሚመስል ማለት low-key rape ይህ መደፈርን fantasize እስከ ማድረግ ድረስ ማለት ነው። ስለዚህ መደፈር የሚለውን አሁን ወስደውት already የመረጡት ሰው እንደ መድፈር ሲያደርጋቸው already እኮ በሆነ trait እንትን ብሏቸዋል። ስለዚህ dark ነገር አለ እዚህ ጋር ደስ አይልም። መደፈርን ሴት ልጅ ስትጠራ በአካሏ ላይ you see አሁን ካልሆነች ወዴት ወዴት ትሄዳለች? ወዴት ወዴት ልትሄድ ትችላለች? እላዋ ላይ የምትጠራቸው ጌታዎች ብዛት ዝም ብለሽ ሹፈው፣ እንዲህ ያሰፈሰፉ ያሉ አውሬዎች ሊበሏት እንደሚችሉ ዝም ብለሽ ሹፈው።
Even ሴቶች ተው ሲባል ተው ስለው ይተዋል ምናምን ሁላ ብለው እኮ ይበሳጫሉ። Yeah፣ ተው ስለው ተወ።
It's weird እኮ brother። ማለት እዚህ አሁን የምታየኝ ሴት offended ልትሆን እኮ አይገባም። It's weird ማለት እንዴ ተው ስለው ተወ ምናምን በጣም አሪፍ እንትን ያመጣው ይሄ የሚታወቅ ነው። Through culture ነው። አሜሪካ ብትሄድ፣ ቻይና ብትሄድ፣ ምን ብትሄድ፣ ምክንያቱም በ meme ም ታየዋለህ፣ በ movie ታየዋለህ፣ objective እንደሆነ። ተው ስለው ተወ እና ታዲያ ተው አይደል እንዴ ያልሽው? ስለዚህ የሆነ ነገር አለ ማለት ነው። ተው ብለሽ መተው ካስደበረሽ የሆነ ነገር አለ። Unconscious የሆነ dark ክፍልሽ እሱ ጋር እንደ threat ያየ ነገር ያንን እንደ ምን የሆነ ትንሽ beast ነው የሆነ ፍቃዷን ስለዚህ Yes, ለእሷ ፍቃድ አሳልፈ እንድትሰጠው።
እንድትጋፋት።
ለምሳሌ hierarchy ውን ልክ ስትወርድ፣ ህፃን ወደ ስር ስትወርድ እንዴት ነው እንዴ ትወርዳለህ? ወንድ እሺ፣ በ Christianity ለምሳሌ ክርስቶስ ከዛ ራስ ነው ለወንድ፣ ወንድ የሴት፣ የሴት ምናምን ምናምን ልክ ብለህ እንደምትወርደው culturally ም ይሁን ምናምን ስትወርድ፣ culturally ም ትወርድ ይሄ evolutionary የሆነ አይነት hierarchy ውንም ስትወርድ ከሴት ቀጥሎ ምንድን ነው? ህፃን ናት። ለምሳሌ ልጇ ማለት ነው። ልጅ እምቢ እያለ፣ አልበላም እያለ እንዴት ነው የሚያስበሉት ህፃናት? እናት ማለት ልጅ አልበላም ሲል ወደ ሌላው ለመ በቃ አልበላም ካለማ አይሉም። ካየ እናቶች እንደሚያስፈልገው ስለሚያውቅ የ hierarchy power ማለት ነው። አሁን ይህንን ሰውነታቸው recognize ስለሚያደርግ በዚህ ስም bad ነገር ይጠራባቸዋል፣ በዚህ ስም evil ይጠራባቸዋል። ግን evil ኡ ምናምን ትንሽ እናንሳውና essence ኧን ለመረዳት ብዬ ነው ይሄን ያመጣሁት። ስለዚህ አንቺ ልጅሽን ስታበዩ despite የሱ እምቢ ማለት፣ የሱ አልበላም ማለት ትግሽዋለሽ። መጋት የሚባል ነገር አለ አይደል? ድሮ ተግተን ነው ምናምን ወተት ምናምን። እዛ ታዲያ ያንን hierarchy አስቧ ታዲያ እዛ ጋርም ያለ የ power ጉዳይ ነው፣ የስልጣን ጉዳይ ነው። ስልጣን ያለው ነገር ከላይ ያለው የስሩን የሆነ ነገር የስልጣን ትንሽ ተዋረድ ያለውን ነገር ስታየው የእሱን ፍቃድ አይደለም፣ አንተ ጥሩ ነው ብለህ የምታስብለትን ነገር ታደርጋለህ፣ despite ያኛው ሰውዬ እሺ ባይልም እንኳን። ይሄ ግን ሴትና ወንድ ላይ ሲሆን evolutionary ም ይኸው hierarchy እንዳለ obvious ነው አይደለ? በእንትን ደግሞ obviously ራስ ምናምን ተብሎ እዛ declare ተደርጎልሃል culturally እና religious speaking። ያንን ልክ ሲያይ የስልጣን ነገር ስላለ despite እሷ እሺ ባትል ብትል የስልጣን ልዩነት ስላለ ማድረግ ነው ያኛው ከላይ ያለው የተባለ የተሾመው ሰውዬ። ግን በዚህ ስም ይሄንን ቅድም እንዳልኩ self analyze ማታረግ ከሆነ ምናምን ምናምን እቺን essence በመውደድ ብቻ ምን ትጠራለች ማለት ነው? Rape ን fantasize ከማድረግ ድረስ ትደርሳለች። መድፈርን fantasize እስከ ማድረግ ድረስ፣ መደፈርን ማለት መድፈርን መደፈርን።
Even አሁን ይሄንን more አብዛኛው ሰው experience ባደረገው ለማምጣት ምን ያህል control መደረግ እንደሚፈልጉ in a date ምናምን ራሱ date ላይ ለመውጣት ወንዱ ፕሮግራሙን እንዲያዘጋጅ የሚፈለገው everything እሱ ፕላን ካላደረገ አንቺ ምንድን ነው የምትፈልጊው፣ የት ነው የምትፈልጊው ተብሎ ሁላ ተጠይቆ እንዲኬድ አይፈለግም።
አይፈለግ፣ turn off ያደርጋል።
Yeah, ሊያቅልኝ ይገባል ይባላል። In relationship ራሱ በጣም ብዙ ሰው የሚለያይበት አንዱ ምክንያት አላወቀልኝም ይባላል። በቃ like እሷ ያለችህን ሳይሆን ማድረግ ያለብህ እሷ ምንድን ነው የምትፈልገው የሚለውን control አድርገህ እንድታንቀሳቀስ ነው እና
Trait ኡ በደንብ በጣም አመጣው። አሪፍ፣ በቃ every interaction ኦቻችን ላይ manifest የሚያደርግ pattern ነው። ስለዚህ ብቻ ጥሩ ጥሩዋን እንለዩት። Okay፣ ጥሩ እኮ ነው essence ኡ ነገር bad አይባልም። እንደዚህ መሆኑ እኮ bad አይደለም አይባልም ሰው አይደለም ነገር እየወስ ግን ያንን ነገር realize አለማድረግ form በሆነ form ሲመጣ ውስጡ form ውስጥ ያ pattern ስላለ ስሜት ይሰጠናል። ስሜት መስጠቱን ብቻ ተከትለን ከሄድን የሚጠራብን ነገር መጥፎ ነው። ወንዱም ሴቱም፣ ወንዱም ላይ ሌላ እንሰራበታለን ሌላ ጊዜ ላይ። ግን በሴቷም ስናይ essence ኡን ነጥለሽ ማየት አለብሽ። Essence ኡን ከእንትኑ detach አድርገሽ ስለዚህ በስልጣን ሲበልጥሽ okay ሌላ ሌላ ነገር ይገባል ወይ ሌላ factor ኦችን realize የማድረግ ነገር ነው። ያንን ነው። ሌላ እዚህ ላይ የሚቀር አለ። ስለዚህ movie more prefer ያደርገዋል። Movie ላይ የሚቀር እስቲ character ኡን characterize ያላደረኩት ነገር ካለ።
እንግዲህ movie ውን ስላላየሁት ብዙ ለማለት አልችልም፣ ግን ያው በደንብ ገልጸዋል በሁለቱ።
በቃ ስንት ደቂቃ ሄደ? የወንዱን ትንሽ እናውራስ ደቂቃ ካልሄደ።
አንድ 32 ደቂቃ።
32 ደቂቃ፣ 40 እናድርገዋ።
እሺ።
Okay። የወንዱ አሁን nice የተባለውን ደግሞ ትንሽ ብለን እንዝጋው። More ከንቱ ከሀሳብ እንዳወጣ። Nice የሚባለውም ግን nice አይደለም ብለህ ስታየው ምንድነው እምቢ ስለው ምንድነው ቅድም ያልካት line አሪፍ ነበረች። እምቢ ስለው ምንድን ነበር?
እምቢ ስለው እምቢ አለ። ማን እምቢ ስለው like ተው ስለው ተወ፣
ተወ ስለው ተወ ምናምን ተብሎ የሚባል ማለት ነው። አሁን እነሱን እንደዚህ አይነት ወንድንም ራሱ define ብናደርግ truly እነሱም ደግሞ nice ነው ብለን አናስብም። Nice የሚለውን ሌላ ቪዲዮ እንሰራለን። ከ atheist እና theistic የሚል ሁነት አይነት ርዕስ ይዘን ሌላ ጊዜ ቪዲዮ ይሰራል። ግን weak ethical highest virtue በመሆን ሌላ ቪዲዮ ቢሆን ይሻላል። እቺ ትንሽ ጠቀስ አድርጌ ግን ከወደዳችኋት comment ላይም ታስቀምጣላችሁ ለመስራት።
Ethical መሆን highest virtue የሆነበት አይነት ጊዜ ሲመጣ ችግሩ ይሄ ነው። Weak የሆነ ሰው ይደበቅና እንትና JP እንደሚለው አይነት ነገር የለም። Weak የሆነ ሰው በ ethical frame ውስጥ ይደበቅና ጥሩ ይመስላል፣ virtuous የሆነ አይነት ሰው ይመስላል። Truly define ብታደርገው ability የለውም። ስለዚህ ያ beast compare እያረክ ያለው በማህበረሰቡ እሺ bad morally claim አድርገን bad ብንለው፣ እዚህ ጋር ደግሞ good ያልነው ሰውዬ truly good አይደለም። At least የዛን የመሆን ability የለውም። እዛ ላይ add አድርጎ ችሎ control ያለው ሰው ወይም ችሎ ሞራል የሆነ ሰው አይደለም። አይችልም፣ ይቀናል፣ ቅናተኛ ነው፣ የለውም። Chick መጥበስ አይችልም፣ ምናምን ማስመጥ አይችልም፣ humor የለውም፣ ምናምን ምናምን weak ነው። ግን weak መሆኑ አሳጣው አይደል? Weak መሆኑ ቅድም ያልናቸውን trait ኦች ስላልጠራ chick ኦቹ attracted አይሆኑ፣ አይመጡም፣ አያገኝም። ግን አለማግኘቱን ከምን ጋር socially ም ሌላውም ሰው ሲያየው ምንድን ነው፣ "He's so fucking religious person, he's a religious person, he's moral person" ምናምን፣ ግን ወፍ። ስለዚህ ብዙ የሚባሉ ሰዎችን true ውስጡ የሚሰቃየውን ስቃይ ያለበትን ሌላ ሌላ ነገር እሱና ምናምን ነው የሚያውቀው። Yeah, so እሱም define ቢደረግ ትክክል አይደለም። በቃ እቺን ትሁን፣ ምክንያቱም ሌላ ርዕስ ስለሚሆን እሱ ይብቃ። ሌላ የምትለው ነገር አለ add የምታደርገው?
የለም። አሁን በነሳው good በሚለው እኔ ጋር quotation ማሳየት አልችልም። Good በሚለው
አሳይቷል።
Mostly weakness ኡን እንደ as በ moral በ moral virtue ይደብቁትና እንትን ይሉታል።
Moral virtue ያደርገዋል።
So ግን አሁን as a long ም ደግሞ ሲታሰብ ሴቶች በሁለቱም attracted ይሆናሉ። ይሄኛው ብዙ ጊዜ misunderstand ይደረጋል። Like አሁን በ short ኡ ላይ bad guy የሚባለውን፣ አሁንም በ quotation bad guy የሚባለውን ብቻ ሳይሆን አይኔ እኮ እንዲህ treat የሚያደርገኝን እንደዚህ ስለው እሺ የሚለኝንም ምናምንም attract ያደርገኛል ምናምን ይባላል። ለ balance በደንብ matter ያደርጋል። Even ለረጅም ጊዜ ለ marriage ራሱ ቢሆን good guy እና bad guy የሚለው ላይ ያላቸው ሚዛን አንዱ ብቻውን ሆኖ ሊሆን አይችልም እና So long term የሚያስብ ሰው ካለ ሁለቱንም ይዞ መገኘት አለበት።
Obviously. ውስጣቸውም የሚለው እንደዛ ነው። እንደውም መታረቅ ምናምን ላይ ማለት conscience ኣቸው ከደመ ነፍሳቸው ያለ መታረቅ ላይ question መደረግ አለበት እንጂ ውስጣቸውም የሚለው እንደዛ ነው። Long term strategy, mating strategy, long term sexual mating strategy ቢጠና ያሉት እኮ ነው እነ ዴቪድ ዌስ ምናምን generous መሆኑ add ይደረጋል። Beast መሆኑ ላይ ሌላ quality ጨምሮ generous መሆኑ፣ መስጠቱ፣ kind መሆኑ ምናምን ትንሽ soft እኮ አይደለም፣ soft ነት አይደለም። ብቻውን ሲሆን soft ነው። Beast ሆነ አሁን አንድ beast kind ሲሆን it's not soft, it's like add የሚያደርግ ነገር ነው። ስለዚህ
ዴቪድ ጊያ ግን ሲያለቅስ it's not soft መሆን toughness ኡ ላይ የሚጨምር አንድ value ነው አለ።
Yes, ይሄ አዲስን ምናምን የሚባለው ያ podcaster እሱ ቢያለቅስ obviously አልቃሻ በቃ እንደዛ እንደዛ እንደማለት ነው።
Obviously አልቃሻ ስለሆነ።
ስለዚህ long term strategy ላይ obviously ያንን quality ጨምሩበታል። ስለዚህ ለ long term strategy consciously እያሰበች ግን ደግሞ ደመነፍሷ ለ short term strategy ወይም genetic fitness ኡን ፈልጎ ሲጥላት ስሜቷን ብቻ አምነው ማለት ስሜቷን justify አድርገው መቆሚያ መፍረጃ እንዳታደርገው ትበላለች። አለበለዚያ አርግዘሽ ምን ብለሽ ማትፈልጊው እንትን ላይ ምናምን ነው የምትገኝ። እንደዛ happen already አድርጎብሽም ከሆነ it's not the end of the world አይደለ? Yes, በቃ እንደዚህ ብለን እንጨርስ።
ይበቃል።
ስለዚህ መልካም ጊዜ። አስተያየት ምናምን ምናምን እዛችሁን አስቀምጡ። Like፣ share፣ comment ምናምን የምትለው ነገር አለ?
የለም።
አብሽር።